ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከተለያዩ የኦሮሞ የማህበረሰብ ድርጅቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች ጋር ለ4 ቀናት አደረግነው ካሉት ውይይት በኋላ ከትላንት ወዲያ መግለጫ ማውጣታቸው ይታወቃል። በመግለጫቸው የውይይቱ ዓላማ በኦሮሚያ ያለውን የፖለቲካና የጸጥታ ቀውስ መፍታት ያለመ መሆኑን ገልጸው በኦሮሚያ ያለው ግጭት እንዲቆምና ሰላም እንዲሰፍን ከተሰብሳቢዎቹ አደራ እንደተሰጣቸው ማስታወቃቸውን በትላንቱ የዕለቱ ጉዳይ ፕሮግራማችን ተመልክተናል። ፓርቲዎቹ ተሰጡን ካሏቸው ኃላፊነቶች ውስጥ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ የሽግግር መንግስት ማቋቋም ይገኝበታል። የኦሮሚያ ሰላምና ድንበር በሽግግር መንግስት አስተዳደር ስር የኦሮሞ ነጻነት ሰራዊት እንዲጠብቅ ሁኔታዎችን ለማመቻቸት ኃላፊነት መውሰዳቸውንም ፓርቲዎቹ አክለውበታል። የኦነግና የኦፌኮ መግለጫ ላይ የኦሮሞ ነጻነት ሰራዊት እና የኦሮሚያ ክልል መንግስት የሰጡትን ምላሽና ተያያዥ ጉዳዮች በዛሬ የየካቲት 18 2017 የዕለተ ማክሰኞ የዕለቱ ጉዳይ ፕሮግራማችን እንመለከታለን። በመግቢያችን ከተጠቀሰው የኦፌኮና ኦነግ መግለጫ በኋላ የኦሮሞ ነጻነት ሰራዊት የሰላም ሂደት የተባለው ጉዳይ በቁም ነገር ሊወሰድ የሚችል አለመሆኑን ደግሜ ያሳውቃለሁ ሲል ትላንት መግለጫ አውጥቷል። ደግሜ ያለበት ምክንያት ሁለቱ ድርጅቶች ስለ ስብሰባቸው በመግለጫ ይፋ ሳያደርጉ አስቀድሞ ከገዢው ቡድን ጋር እየተነጋገሩ ስለመሆኑና ይህም የተሰረቀን ከሌባው ጋር እንደመፈለግ አይነት ዋጋ ቢስ ተግባር መሆኑን ገልጾ ስለነበር ነው። የኦሮሞ ነጻነት ሰራዊት አክሎም የሰሜን ኃይሎች መንግስት ላይ ስጋት እየፈጠሩ በመሆኑ የኦሮሞ መንግስትን ለመጠበቅ የኦሮሞ አንድነት እንደሚያስፈልግ በመግለጽ ብልጽግና የኦሮሞ ፓርቲዎችን ለመጠቀሚያነት እንዳመቻቸ አስታውቋል። ኦነግና ኦፌኮ በበኩላቸው ስብሰባው ላይ የብልጽግና እጅ እንደሌለበት ጠቅሰው አጀንዳቸውን በሚያስከብር መልኩ ከብልጽግና ጋር ለመነጋገር ክፍት መሆናቸውን ግን ጠቁመው ነበር። የኦሮሞ ነጻነት ሰራዊት ግን የቀደመ መረጃውንና አቋሙን በአሁኑ መግለጫው ያጠናከረ ሲሆን ተሰብሳቢዎቹ ኃላፊነት ሰጥተውናል ያሉትን ሁለቱን ፓርቲዎች መጀመሪያ ለተሰብሳቢዎቹስ ማን የኦሮሞን ሕዝብ ውክልና ሰጣቸው ሲል መግለጫቸውን አጣጥሎታል። ለኦሮሞ ነጻነት ሰራዊት የስራ ድርሻ ለመስጠትና እሱን ወክለው ለመናገር በመድፈራቸው የተሰማውን አግራሞት ያልሸሸገው ድርጅቱ ራሱን ችሎ የሚንቀሳቀስ መሆኑንና በማንም የፖለቲካ ድርጅት የሚዘወር እንዳይደለ በመግለጫው አስምሮበታል። እናንተም የገዢው ቡድን መጠቀሚያ ከመሆን ራሳችሁን ጠብቁ ሲልም ምክር ለግሷል። ኦነግና ኦፌኮ ኃላፊነት ወስደንበታል ሲሉ በመግለጫቸው ካስታወቁት ጉዳይ አንዱ አዲስ አበባ በታሪክም ሆነ በሕግ የኦሮሞ ሕዝብ ንብረትና የኦሮሚያ ዋና ከተማ መሆኗን ሙሉ በሙሉ በማመን ተጠሪነቷን ለኦሮሚያ መንግስት ማድረግ የሚለው ተጠቃሽ ነው። ፓርቲዎቹ ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መደወላቡ ከተሞችንና የመሳሰሉት አካባቢዎችን ወደ ኦሮሚያ ክልል እንዲመለሱ ኃላፊነት ስለመውሰዳቸውም ማስታወቃቸው ይታወሳል። የኦሮሞ ነጻነት ሰራዊት የኦሮሞ ሕዝብ ምንም እንኳን እነዚህን አካባቢዎች የተመለከቱ ጥያቄዎች ቢኖሩትም ምላሽ ሊገኝ የሚገባው ግን ሁሉንም ባለድርሻ አካላት ባካተተ ድርድር መሆኑንና የቀደመ ተግባር መሆን ያለበት አገዛዙን ማስወገድ ስለመሆኑ አስምሮበታል። ሁሉም የህብረተሰብ ክፍል በዚህ የአብይ አህመድ ከፋፋይ አካሄድ እንዳይናጠብ ሲልም ጥሪ አቅርቧል። የኦሮሞ ነጻነት ሰራዊት ከአብይ አህመድ ዋና ዋና ዓላማዎች አንዱ የኦሮሞ ተቃዋሚዎችን መከፋፈል በመሆኑ እባካችሁ እንንቃበት የሚል መልእክት ለፓርቲዎቹ ቢያስተላልፍም የሰሞኑ ተከታታይ መግለጫዎቹ ግን ስጋቱ እውን መሆኑን የሚያሳብቁ ናቸው። ለመሆኑ ስብሰባውን ለመጠቀሚያነት አዘጋጅቶታል በሚል ክስ የቀረበበት ብልጽግናስ ምን አለ? አጥብቆ የሚጠላውን የሽግግር መንግስት ምስረታ በተመለከተ ኦነግና ኦፌኮ ያወጡትን መግለጫስ እንዴት ተመለከተው? የኦሮሚያ ክልል ኮሚዩኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ የክልሉ መንግስት የኦነግና የኦፌኮን መግለጫ የተመለከተው እንደ ደጋጋሚ ቅዠት መሆኑን ደጋግመው ለአሻም ቲቪ ተናግረዋል። አቶ ኃይሉ እነ ፕሮፌሰር መረራን፣ ፖለቲካ ሳያውቁ ወደ ፖለቲካ የገቡ በማለት ዘልፈው መቼስ ምን እናድርግ በሚል ስሜት ካስፈለገ የህገ መንግስቱን ሀሁ እንደሚያስተምሯቸውም ጠቁመዋል።
አንድ አጀንዳ ላይ ደግሞ መልሶ መላልሶ የሚቃዡት ቅዠት ነው ብለን ነው የምንወስደው እኛ በእኛ በኩል ያለው አንድ ቅዠት ለምን መልሶ መላልሶ እንደሚቃዡ እኛም አይገባንም። እኛ በዚህ በቅዠት መልክ ነው የምናየው እና በአንድ ቅዠትን መልሶ መላልሶ የሚቃዡበትን ቅዠት እንደ ቅዠት ነው የምናየው እኛ። የህገ መንግስቱ እንዴት ምርጫ እንዴት መንግስት ማቋቋም እንደሚቻል ህገ መንግስቱ ላይ የተቀመጠ አቅጣጫዎች አሉ። በእነሱ ላይ የህገ መንግስቱን ሀሁ ማስተማር ካለብን ማስተማሩ ይጠቅማል። ግንዛቤ እንዲያገኙ ማድረግ ይቻላል። የፖለቲካ ህጉንም ሳያውቁ ሳይረዱ ወደ ፖለቲካ የገቡ ስለሆኑ ነው አንድ አይነት ቅዠት መልሶ መላልሶ የሚቃዡት።
ይህንን የኦሮሚያ ክልል መንግስት ምላሽ እነ ኦፌኮ የጠበቁት አይመስልም። ይህንን እንድል ካስደፈሩኝ ምክንያቶች አንዱ ከአቶ ኃይሉ የአሻም ቲቪ ቃለ መጠይቅ በፊት የኦፌኮ ምክትል ተቀዳሚ ፕሬዝዳንት አቶ ሙላቱ ገመቹ ለሸገር ጣቢያ የሰጡት ቃለ ምልልስ ነው። ከቃለ መጠይቁ ቀንጭቤ እየጋበዝኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ርዕዮት አለሙ ነኝ። ሰላም ዋሉ።
ሀገራዊ ምርጫ አሸንፎ ስልጣን መያዙን የሚያስታውሰው መንግስት ብሔራዊ መግባባትን ለማምጣት በሚካሄደው ሀገራዊ ምክክር እንኳን የሽግግር መንግስት የሚል ሀሳብ ቢመጣ እንደማይቀበለው መናገሩ ይታወሳል። ታዲያ ይህ ሀሳብ በመንግስት ተቀባይነት ያገኛል ብላችሁ ታስባላችሁ ወይ ስንል በምክክሩ ተሳታፊ ለነበሩት የኦፌኮ ምክትል ተቀዳሚ ፕሬዝዳንት ጥያቄ አቅርበናል።
አሁን የመንግስት ተቀባይነት አለው የለውም የሚባለው አይደለም። አሁን ይሄ ለህይወታችን ለእኛ ህልውና አስጊ የሆነ ደረጃ ላይ ስለተደረሰ ተመርጫለሁ ያለው አካል መንግስት እንግዲህ ዋናው ስራው የህዝብን ጸጥታ መጠበቅ ነው። የህዝብን ችግር ማየት ነው። ሰው ካለአግባብ ሲገደል የሰብአዊ መብት፣ የዲሞክራሲያዊ መብት እነዚህ ሁሉ ሊከበሩለት ይገባል። የህዝብ መንግስት የሆነ መንግስት ይሄን ሁሉ ያስጠብቃል። ከዚህ አቅም በላይ ከሆነና እነዚህ ሁሉ የማይቻሉ ሆኖ ከተገኘ ስልጣን ላይ ቁጭ ብለን የምንል ሳይሆን መንግስት እንግዲህ እኔ ከአቅሜ በላይ ሆኗል እና ከእንግዲህ እናንተን ሊወክል የሚችል መንግስት ልታቋቁሙ ትችላላችሁ ሊል ይገባው ነበረ። ይሄን አላለም። ይህም ባላለበት እኛ ቁጭ ብለን አናልቅም። ይሄ ሊሆን ይገባል ብለን ነው ለመንግስት የምናቀርበው። የለም እኔ አንዴ ተመርጫለሁ ማንም አያነቃንቀኝም ብሎ የሚቀመጥበት ነገር አይኖርም። ህዝብን በጠቅላላ ከእንግዲህ በቃ ይሄ በቅቷል እና የሽግግር መንግስት ሲቋቋምና አንተም ህዝብ ከመረጠ እንደገና ማለት እኮ ነው ይሄ ከመረጠ እዛ ውስጥ ገብተህ አዲስ የግዴታ መንግስት ይቋቋም ለወደፊት ሆነኛል ካለ ህዝብ ይምረጥ እንደገና እና በዚህ አይነት ሰላም ለማምጣት ነው። ሰላማዊ መንገድን ነው እኛ የምንፈልገው።